የምንገኘው በባህር ዳር ዩኒቨርሲቲ ፔዳ ግቢ ላይ ነውና በተለይ እዚህ በባህር ዳር ዩኒቨርሲቲ የሚገኙ በርካታ የእስልምና እምነት ተከታይ ተማሪዎች አሉ። እነዚህን ተማሪዎች ደግሞ በተለይ በፈጢር ሰዓት፣ በጾም ወቅት በፈጢር ሰዓት ላይ ተገኝተሽ አንቺ እንዴት ፈጢርን እንደሚያሳልፉ፣ እንዴት በአንድ ላይ አብረው እንደሚያሳልፉት አንቺ አይተሻቸዋልና ምናልባት እሱንንም ታስቃኝናለሽ። ከዛ ባሻገር ደግሞ በተለይ በዛሬው ዕለት ይህንን ልዩ የኢድ አል ፈጥር በዓልን አከባበሩ ምን ይመስላል የሚለውንም ከተማሪዎች ጋር ቆይታ አድርገሻል። ቆይታው እንዴት ነበር?
አዎ፣ እንግዲህ እንደሚታወቀው የረመዳን የጾም ወቅት የደግነት፣ የመተሳሰብ፣ የመረዳዳት ወቅት ነውና እዚሁ ባህር ዳር ዩኒቨርሲቲ ግቢ ውስጥ ያሉ የእስልምና እምነት ተከታዮችም ሁሉም አንድ ላይ በመሆን የፈጢር ሰዓት ላይ ማለት ነው ሁሉም በሚችሉት መንገድና ዩኒቨርሲቲ ባዘጋጀላቸው መመገቢያ አዳራሽ ውስጥ በተዘጋጀላቸውን ምግቦችን በመጠቀም አብረው በመተሳሰብና በጋራ ሃይማኖቱ በሚፈቅደው ስርዓት መሰረት ቁርአን በመቅራት ስግደቶችን እያደረጉ በማሳለፍ ላይ የነበሩበትን ሂደት ነው ያጫወቱኝ። ከዚህ ባሻገር እንግዲህ ከዚህ የፈጥር ሰዓት በተጨማሪ ደግሞ የበዓል ዕለትም ማለት ነው ከቤተሰብ ጋር ተለይቶ በዓልን ማሳለፍ ከባድ ቢሆንም ከአሁን በፊት ለረጅም ዓመታት እዚህ የቆዩ የዩኒቨርሲቲ ተማሪዎች ለአዲሶችን እገዛ በማድረግ በመተሳሰብና በመረዳዳት በዓልን ደስተኛ ሆነው ለማሳለፍ እየሞከሩና ደስተኛም ሆነው እያሳለፉ እንደሆነ ነው ያጫወቱን። እነዚህን የፈጢር ሰዓትና የኢድ አልፈጥር ልዩ የበዓል ፕሮግራምን ከባህር ዳር ዩኒቨርሲቲ የእስልምና እምነት ተከታዮች ጋር ያደረግነውን ቆይታ ወደ እናንተ እንጋብዛለን። በድጋሚ አብራችሁ ስላላችሁና አብራችሁን ስለምትቆዩ እናመሰግናለን።
ያሄራ ወንድሜ እንኳን አደረሰሽ፣ ያሄራ ዋህቴ ረመዳን ከሪም ይኸው ነው ምኞቴ። አሰላም አሰላም ነቢ ሰላም ረሱል ሰላም አሰላም አሰላም ነቢ ሰላም ረሱል ሰላም አሰላም አሰላም። ምንኛ ታደልን ወፈቀን ጌታችን በረካውም ገባ ከቤት ከጓዳችን።
ለመላው የእስልምና እምነት ተከታዮች እንኳን ለ1440ኛ የኢድ አል ፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ እንላለን። ያው ከቤተሰብ ተለይቶ ኢድን ማክበር ምን ይመስላል? የተለየ ትዝታውስ ምንድን ነው? በግቢ ውስጥስ ከሌሎች የሃይማኖት ተከታዮች ጋር እንዴት ነው የምታሳልፉ የሚለውን የተወሰኑ ቆይታ እናደርጋለን። ያው ስምሽን በማስተዋወቅ ትጀምሪልናለሽ።
እሺ፣ በመጀመሪያ ስሜ ራቢያ ከድር ይባላል። የሁለተኛ ዓመት ለእንግሊዘኛ language literature department ተማሪ ነኝ። እንግዲህ ረመዳንን በግቢ ላይ ማሳለፍ በጣም ትልቅ ተጽዕኖ አለው። ምክንያቱም ከቤተሰብ ተለይተን ነው። መጀመሪያ ቤተሰቦቻችን እያንዳንዱ እርምጃችንን የሚቆጣጠሩበት ጊዜ ነበር። አሁን ግን ራሳችንን ለሁሉም ነገር የምናስበው እና ቤተሰብ ላይ የተለያዩ ዝግጅቶች ይኖራሉ። ዘመድ አዝማዶች ተሰብስበው ሊኖር ይችላል። ያ ሁላ ነገር አሁን እዚህ ጋ የለም። ግን ምንም ቢሆን ያንን ድባብ ለማምጣት ከጓደኞቻችን ጋር ተሰባስበን በዓልን እንደዚህ በመሰለ መልኩ እያከበርን ነው።
እሺ፣ እናመሰግናለን። ያው እዚህ ይህንን በዓል አብረውን በማክበር ላይ የሚገኙ የክርስትና እምነት ተከታይ ጓደኞቻቸው ጋር ደግሞ የተወሰነ ቆይታ እናደርጋለን።
ለመላው እስልምና ተከታዮች እንኳን ለኢድ ሙባረክ በሰላም አደረሳችሁ ማለት እፈልጋለሁ። የሳይኮሎጂ ተማሪ ነኝ። ሶስተኛ ዓመት ተማሪ ነኝ እና እዚህ ግቢ ውስጥ በጣም ብዙ ነገሮችን share እናደርጋለን እና የተለየ ነው ብዬ አስባለሁ። እዚህ ማክበራችን ብዙ ነገሮች እንድናውቅ ያደርገናል እና በጣም ደስ ይላል። የለንም ያው አፍጥር ሰዓት ላይ አብረናቸው እናፈጥራለን ብዙ ጊዜ። ለበዓሉም እንደዚህ ፊልም ደመቅ ብለን ያለ ነው እና ደስ ይላል በጣም።
እናመሰግናለን።
አመሰግናለሁ።
ሳሮን ጌቱ ይባላል። የሁለተኛ ዓመት ጋዜጠኛና ስነ ተግባቦት ተማሪ ነኝ። በዓልን እንደዚህ ከጓደኞቼ ጋር ማክበሬ በጣም ደስ ይለኛል። ምክንያቱም እዚህ የተለያዩ ነገሮችን share አድርገን ነው አንድ ላይ የምናከብረው። ከዚህ በፊትም አፍጥር ላይ አብረን ነበር የምናፈጥረው ሁላችንም ተሰብስበን። በጣም ደስ የሚል ድባብ አለው እዚህ ማክበሬ ግቢ ውስጥ።
ሄርሜላ ፍቃድ እባላለሁ። የሁለተኛ ዓመት journalism እና communication ተማሪ ነኝ። በመጀመሪያ ለመላው እስልምና እምነት ተከታዮች በሙላ ኢድ ሙባረክ። የመጀመሪያ ጊዜ ነው ሳከብር ከእስልምና እምነት ተከታዮች ጋር። Last year አልነበረም ነበረ እስልምና እምነት ተከታይ እና ሁል ጊዜ ያው ከቤተሰብ ጋር ስለሆነ እስከ ዛሬ ድረስ የሚያከብሩት አሁን የተለየ ነገር አለው ብዬ አስባለሁ። እኩያዎች ሆነን ምናምን ስናከብር ደስ የሚል ነገር አለው እና ከኢፍጣር ቀን ጀምሮ አንድ ላይ ነው እዚህ dorm ውስጥ የምናፈጥረው እና በቃ አሪፍ ነው እና ለመላው የኢትዮጵያ እስልምና እምነት ተከታዮች እንኳን ለኢድ አልፈጥር በሰላም አደረሳችሁ።
ይህንን ልዩ ፕሮግራማችን በአማራ ቴሌቪዥን በመከታተል ላይ ለምትገኙ እንዲሁም ደግሞ በመላው የኢትዮጵያ የእስልምና እምነት ተከታዮች በሙሉ ኢድ ሙባረክ እንላለን። አብራችሁን ሁኑ። እሺ፣ ስምሽንና ያው ጾም እንዴት ነበረ፣ የፈጥር ሰዓት እንዴት ነበር ግቢ ውስጥ የሚለውን በተለይ አጠቃላይ የረመዳን የጾም ወቅት ምን ይመስላል የሚለውን እንድትገልጭልን እንጠይቃለን።
ስሜ ዚነት ከማል ይባላል። የ journalism and communication ሶስተኛ ዓመት ተማሪ ነኝ። ያው እንግዲህ ጾም እንደሚታወቀው ግቢ ላይ ሲገባ ብዙ ነገር challenge ኦች አሉ። ከነዛ ውስጥም አንዱ ጾምና በዓላት ናቸው። ጾም ከቤተሰብ በተለየ እዚህ ብዙ ነገሮችን የምናሳልፍበት ሰዓት ነው። ከኢባዳም ከሌሎች ከ social life ም ከምንም አንጻር እዚህ ብዙ ነገሮችን እናሳልፋለን እና የረመዳን ጾም አልሐምዱሊላ በጣም አሪፍ ነበር። በጣም ደስ በሚል ሁኔታ ተጠናቋል። ያው አላህ ለመረጠው ለወደደው ሰው ነው ከአመት አመት ይህን ጾም የሚያድለው። አምና የነበሩ ዘንድሮ ያልነበሩ ብዙ ሰዎች አሉና እኛ አልሐምዱሊላ ዘንድሮም ጾመናል። ያው ጾማችንን ከሚቀበሉት አላህ ያድርገንና ረመዳን ግቢ ላይ በጣም ደስ ይላል። መተዛዘን አለ፣ መተሳሰብ አለ፣ ብዙ ነገር አለ። ማለት ከተመሳሳይ ከእስልምና እምነት ተከታዮች ጋር ብቻ ሳይሆን ከሌሎች ሃይማኖቶችም ጋር እነሱ እኛን ያስፈጥሩናል። እኛም ለእነሱ የገዛነውን ነገር ወይም ያመጣነውን ነገር ከቤትም ቢሆን የተላከውን ነገር ያው ተከፋፍሎ የመብላት ነገር አለ። ያው ሁሉም ቤተሰብ እዚህ ስለሌለው አጠገቡ ስለሌለ መተዛዘን የሚባለው ነገር በደንብ አለ እና ያው እነሱም ሲያስፈጥሩን የሰነበትኑት እኛም ቴምር ምናምን ስናበላቸው የሰነበትነው እና በጣም ደስ ይል ነበር። በጣም አሪፍ የሚባል አይነት ጊዜ ነበረ። ብቻ ደስ ይላል። እሺ፣ በአጠቃላይ እዚህም አጠገቤም ላሉትም እዚህም ለሌሉትም ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1440ኛው ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ። በዓሉ የሰላም የጤና እንዲሆንላችሁ እንመኛለን።
ስሜ ከድጃ አደም እባላለሁ። የሳይኮሎጂ የሶስተኛ ዓመት ተማሪ ነኝ። በዓልን እንደዚህ ሰብሰብ ብሎ ማክበር ከጓደኛ ጋር በጣም ደስ ይላል። ትንሽም ከቤተሰብ ጋር ተለይቶ ማክበር ቢከብድም ግን ለእኛ ከጓደኞቻችን ጋር እንደ ቤተሰብ ሆነን እያከበርን እንገኛለን። እንደገናም ደግሞ የዩኒቨርሲቲ ተማሪዎች ለባህር ዳር ለአምስቱም ግቢ እንኳን አደረሳችሁ እያልኩኝ ለሙላው የእስልምና ተከታዮች በሙሉ እንኳን አደረሳችሁ እያልኩኝ በዓልን እንደዚህ በማክበር ላይ እንገኛለን። እናመሰግናለን።
ለእስልምና እምነት ተከታይ በሙሉ እንኳን ለ1440ኛ ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ። ለግቢ ተማሪዎች በሙሉ ኢድ አልፈጥር እያልኩኝ እንኳን አደረሳችሁ። ኢድ ሙባረክ።
ሀናን ለገሰ እባላለሁ። የመጀመሪያ ዓመት የ medical laboratory ተማሪ ነኝ። በመጀመሪያ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1440ኛው ዓመተ ሂጅራ እንኳን በሰላም አደረሳችሁ። በዓሉ እኔ የመጀመሪያም እንደመሆኑ መጠን በጣም ቢከብድም ግን ጓደኞቼ ምን እንደምታዩት ነው። ጓደኞቼ ጋር እንደዚህ በማክበሬ ቤተሰቤ ጋር የተለዩ ሳይመስለኝ ምንም በውስጤ ትንሽ ቢከፋኝም በቃ ሁሉን ነገር ረስቼ አሁን ደስተኛ ነኝ። እንኳን አደረሳችሁ ለእናቴ ለወንድሜ እንኳን አደረሳችሁ። ለመላው የእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ። አመሰግናለሁ።
በአማራ ቴሌቪዥን በመከታተል ላይ ለምትገኙና በመላው ዓለም ለምትገኙ የእስልምና እምነት ተከታዮች በሙሉ ኢድ ሙባረክ እንላለን። አብራችሁን ሁኑ። መልካም ጊዜ።
ሴት ሆነ ወንዱ በሸሪዓው ደንብ ደምቆ በኢዱ ደምቆ በኢዱ ለኢዱ ሶላት ተቀበለ ሙስሊም ወጥቶ ሚና ወሚንኩም በአንድ ላይ ሆኖ።
እሺ ተመልካቾቻችን፣ አሁን የምንገኘው ከዚህ ባህር ዳር ዩኒቨርሲቲ ውስጥ ከወንድ የእስልምና እምነት ተከታይ ተማሪዎች ጋር የኢድ አልፈጥር በዓልን እንዴት እንደሚያሳልፉት ያው ሴቶች ጋር እንዳደረግነው ቆይታ ማለት ነው። ኢድ ምን ይመስላል ግቢ ውስጥ እንዴት ነው በመተጋገዝ የሚያሳልፉት፣ የተለየ ገጠመኝስ አለ ወይ የሚለው አጠቃላይ እዚሁ ተገናኝተን የተለያዩ ጨዋታዎችን እየተጫወትን አብረን ቆይታ እናደርጋለን።
እሱም በጣም አመሰግናለሁ። ያው እንኳን በሰላም አደረሳችሁ ለማለት እወዳለሁ። ስሜ ሬድዋን ሰይድ እባላለሁ። የባህር ዳር ዩኒቨርሲቲ የሁለተኛ ዓመት ባዮሎጂ ተማሪ ነኝ። ረመዳን ያው እንደሚታወቀው ሙስሊሙ ጋር በጣም ክብር የሚሰጠውና ትልቅ ደረጃ ያለው ወር ነው። ይህ ወር እንደ እስልምና ስታይ በሶስት አበይት ነጥቦች ላይ ይከፋፈላል ወይም ሶስት ቦታዎች ላይ ይከፈላል ማለት ነው። የመጀመሪያው አስሮች፣ ሁለተኛው አስሮች እና የሶስተኛው የመጨረሻው አስሮች ማለት ነው። የመጀመሪያው የመግፊራ ነው። ቀጥሎ ያለው ደግሞ የራህመት ነው።
የመጨረሻው ደግሞ ኢትቁ ሚነናር ወይም ከእሳት ነፃ ሁናችኋል የምንባልበት ወር ስለሆነ ያው ይህንን ጊዜ ያው ሁላችንም ጨርሰን አሁን ላይ ኢዱ ላይ እንገኛለን። ይህንም ኢድ ስናከብር በጣም ደስ ባለ መልኩ ሌሎችን የተቸገሩ ወገኖቻችንን በመርዳት፣ የታረዙትን በማልበስ፣ በስደት በተለያየ ነገር ላይ የሚገኙትን እነሱን በመንከባከብና የተለያዩ እርዳታዎችን በማድረግ ይህን በዓል የምናሳልፈው ማለት ነው። ያው የእንኳን አደረሳችሁ መልእክቴ ማስተላለፍ የሚፈልገው ለውዷ እናቴ ለወይዘሮ የንየ ወርቁ፣ እንዲሁም በጣም ለምወደውና ለሚያከብረው አጎቴ፣ እንዲሁም የአጎቴ ልጅ አልፎ ማለት ነው፣ እንዲሁም አስተማሪዎችና በዚህ ግቢ ላይ ሲንከባከቡኝ ለነበሩት የሃይማኖት መምህራኖቼ፣ የኢትዮጵያ እስላማዊ አስተምህሮት ማህበር እንዲሁም የሀበሻና የሀሊማ ቲቪ አስተባባሪዎች እንኳን በሰላም አደረሳችሁ እንዲላቸው እወዳለሁ።
አሊ ፈጠነ እባላለሁ። የሁለተኛ ዓመት የ educational planning ተማሪ ነኝ። በጾም እስካሁን ድረስ በሶስት ወንድሜ እንዳለው ሁሉም ተከፋፍሎ ስናሳልፍ ቆይተን ዛሬ ደግሞ ኢድ ላይ ደርሰናል። ኢድ ላይ ደግሞ በመከባበር፣ በመዋደድ፣ በመፋቀርና የተቸገሩችን ወገኖችን በመርዳት ያው በማክበር ላይ እንገኛለን። ዛሬ ላይ ብቻ እስካሁን ድረስ በጣም እዚህ ግቢ ላይ ከጓደኞቼ ከቤተሰብ ተለይቼ እንዳለው አላስበውም። በእርግጥ በጣም በጥሩ ሁኔታ እያሳለፍን እንገኛለን። ኢንሻአላህ ለሁሉም ደግሞ ወደፊት ደግሞ የተሻለ እንዲሆን እመኛለሁ። በመጨረሻ ደግሞ እንኳን አደረሳችሁ መልዕክት ማስተላለፍ የምፈልገው ለባህር ዳር ዩኒቨርሲቲ ለሙስሊም ተማሪዎች እንዲሁም ደግሞ በመላው ዓለም ለሚገኙ ለእስልምና እምነት ተከታዮችና በተለየ መልኩ አዴላ ወረዳ ለሚገኙ ለእምነቱ ተከታይ ሙስሊም ጓደኞቼ እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
ብርሃን ተስፋው እባላለሁ። የሁለተኛ ዓመት የ special inclusive education ተማሪ ነኝ። በቅድሚያ እንኳን 1440ኛው ኢድ አልፈጥር አደረሳችሁ እላለሁኝ። ይሄ በዓል አልሐምዱሊላህ በጣም ደስ በሚል በጓደኞቼ መሀል እያከበርኩ ነው። ከቤተሰብም የተለየው አልመሰለኝ። ደስ በሚል ሁኔታ ከተለያዩ እምነት ተከታዮች ጋር ወይም ደግሞ ከእምነቱ ተከታዮች ጋር ደስ በሚል ሁኔታ በ dorm እያከበርኩኝ dorm ካፌ እስከሚደርስ እየተጠባበቅኩ ነው። በመጨረሻም እንኳን አደረሳችሁ መልእክት ማስተላለፈው በጣም ለምወዳት እናቴ ፋጢማ አህመድ፣ ለአባቴ ተስፋ አህመድና ለወንድሞቼና በጣም ለማከብራትና ለምወዳት ባለቤቴ ሀዋ አህመድና ለልጄ ሀያት እብራሂም እንኳን አደረሳችሁ እላለሁኝ። በመጨረሻም በመላው ዓለም ለሚገኙ ሙስሊም ሙስሊማት እንኳን አደረሳችሁ እላለሁ። ይሄ በዓል በጣም ልዩ የሚያደርገው በተለያዩ ኢትዮጵያ ተፈናቅለው ድንኳን የሚገኙ ሙስሊም ማህበረሰቦች በልዩ ሁኔታ እንኳን አደረሳችሁ ማለት እፈልጋለሁኝ። አመሰግናለሁ።
Galatoomaa, maqaan koo Muhammad Seedin jedhama. Kanan dhufee Wallagga irraati. Barataa Yuunivarsiitii Bahar Daar. Kanan baradhus waggaa tokkoffaa physical education. Uummata Musliimaa baga ittiin geessanii jedha. Eid Mubarak.
እንኳን ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በሰላም አደረሳችሁ የሚል መልእክት ደርሳለሁ። እንዲሁም ለምወዳቸው ቤተሰቦች እንኳን ለኢድ አልፈጥር በሰላም አደረሳችሁ እላለሁ።
ስሜ ኢድሪስ አህመድ እባላለሁኝ። ሶስተኛ ዓመት የስነ ህይወት ተማሪ ነኝ። በባህር ዳር ዩኒቨርሲቲ ሶስተኛ ዓመት የስነ ህይወት ተማሪ። እንኳን አደረሳችሁ ማለት የምፈልገው በቄለም ወለጋ መንደር 1 ለሚገኙ ቤተሰቦቼ፣ እንደዚሁም መንደር 17 ለምትገኘው ውድ አክስቴ ዚነቱ ደብሌ፣ ለእነሱና በጣም ለምወዳቸው ኡስታዜ ሼህ ሰይድ አህመድ ዳንጃ የሚባሉትን እንኳን አደረሳችሁ ለማለት እፈልጋለሁ። ኢድ ሙባረክ አለይና ወአለይክ።
እኔ ኑርዬ እንድሪስ ይባላለሁ። የሶስተኛ ዓመት የ management ተማሪ ነኝ። አልሐምዱሊላህ ያው ለ2011 የኢድ አልፈጥር በዓል አላህ ሱብሓነሁ ወተዓላ በሰላም ስላደረሰ አላህ ማመስገን እፈልጋለሁ። በመቀጠል ለ1440ኛው ዓመተ ሂጅራ የኢድ አልፈጥር በዓል እንኳን አደረሳችሁ ማለት የምፈልገው በመጀመሪያ በጣም ለምወዳት እናቴ ለዘምዘም ባለችበትና next this ደግሞ ለመላው ቤተሰቦቼ እንደዚሁም ደግሞ በዓለም አቀፍ ለሚገኙት የእስልምና የእምነቱ ተከታይ ምዕመናን በሙሉ እንኳን አደረሳችሁ ማለት እፈልጋለሁኝ። በድጋሚ ኢድ ሙባረክ።
ስሜ ዘመዴ መሀመድ እባላለሁ። የመጀመሪያ ዓመት የፎክሎር ተማሪ ነኝ። ያው ኢዱን እንደምታዩት አብረን እያሳለፍነው እንገኛለን። የዩኒቨርሲቲው ጓደኞቻችን ጋር ምንም ከቤተሰብ የተለየ ነገር አይሰማንም። ለመላው የእስልምና ተከታዮች ከሀገር ውስጥ ከሀገር ውጭ ላሉ ለእስልምና እምነት ተከታዮች እንኳን በሰላም አደረሳችሁ ለማለት እፈልጋለሁ። በይበልጥ ደግሞ ለምዕራብ በለሳ ወረዳ ለእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
ለ1440ኛው ለኢድ አልፈጥር በዓል በሰላም አደረሳችሁ። ለቤተሰቦቼ፣ ለጓደኞቼ እና ለባህር ዳር ዩኒቨርሲቲ ላላችሁ እስልምና እምነት ተከታዮች በሙሉ፣ በመቀጠል ደግሞ ቡታጅራ ከተማ ለምትገኙ የእስልምና እምነት ተከታዮች፣ በመላው ዓለም ላይ እና በአጠቃላይ የምትገኙ እስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። በመቀጠል ደግሞ ባህር ዳር ግቢ ውስጥ እንዴት ይመስላል የኢድ አልፈጥር በዓል የሚለው ነገር፣ ኢድ በጣም ደስ ይላል። በእርግጥ እንደዚህ ሰብ ባይሆንም እዚህ ግቢ ውስጥ ሆነን ከተማሪዎች ጋር አብረን ሆነን ለማሳለፍ በጣም ደስ ይላል። ሌላው ደግሞ ባህር ዳር ዩኒቨርሲቲ ውስጥ አብረን ሆነን እንዳናሳልፍ ረመዳን ላይ ደግሞ ኢፍጣር ላይ ይሁን ስሁር ላይ በተለያየ ፕሮግራም በጣም ደስ በሚል ሁኔታ ድጋፍ እያደረገ ስለነበረ በጣም ደስ ይል ነበር። በመቀጠል ደግሞ ኢድ ላይ 4 ሰዓት ላይ ሰላት ሰግደን ከተመለስኩ በኋላ የምሳ ግብዣ ራሱ ፕሮግራም ነበረ፣ በግቢ ሁኔታ የተዘጋጀ ማለት ነው። እናም በዚህ አጋጣሚ ለባህር ዳር ዩኒቨርሲቲ ምስጋና ማቅረብ እፈልጋለሁ። ሌላው ደግሞ በቃ ምን ይመስላል የሚለው ነገር ነው። ቤተሰብ በጣም ደስ ይላል። እዚህ ራሱ አብረን ሆነን በማሳለፍ ከጓደኞቼ ጋር ይኸው እንደምታዩት ነው። ምግብ ሁኔታ በጣም ደስ ይላል። አልሐምዱሊላህ ረቢል ዓለሚን። ረመዳን ያው ከዚህ በፊት እኔ ሶስተኛ ዓመት ተማሪ ነኝ። አንደኛ ዓመት እያለሁ በግድ ካላለቀ ነበር። አሁን ግን በጣም እያሳዘነኝ ነው ያለቀው። ለምን ከግቢ ተማሪዎች ጋር ተላምደን አብረን ሆነን እያሳለፍን በጣም ደስ ይል ነበር። አልሐምዱሊላህ ረቢል ዓለሚን እንላለን።
ስሜ ሀይሩስ ጃ ይባላል። የባህር ዳር ዩኒቨርሲቲ የሶስተኛ ዓመት የ marketing management department ተማሪ ነኝ። እንግዲህ ከድባቡ ስንነሳ ያው as a sample እንደምታዩት ነው። እንግዲህ እዚህ ኮኮዋ እንደውም ምግብም ሁሉም አለ እንግዲህ እና በዚች ቤት እንደዚህ ካማረ ስንወጣ ደግሞ ያለው ነገር በጣም ደስ የሚል ነው። በተለይ እኔ አሁን ለሁለተኛ ጊዜ መሰለኝ ስናከብር፣ ባለፈው ዓመትም እዚህ ነበር ኢድ። እና እንዴት ነው የምናከብረው? ከሰላት በኋላ ወደ ግቢ ተመልሰን ያው ጀማ አለ፣ የሙስሊም ጀማ። ያ ጀማ መዋጮ ያደርግና አብሮ ተሰብስቦ ነው የሚያሳልፈው። እንደውም አምና የሚገርም በግ እንዳረድን አስታውሳለሁ። እና ጀማው ብር ያዋጣና ቀድሞ ያስብበትና በቃ በዱዓ ምናምን አላህን እየዘከርን በሚገርም ትዝታ ነው የምንውለው። እንደውም እኔ አሁን የግቢውን ድባብ ውጭ ካለው ሳወዳድረው ያ ማለት 10 20 ምናምን ዓመት የኖርኩት ከቤተሰብ ጋር ኢድ ሳሳልፍ፣ ስለዚህ አሁን አሁን ይሄ እየበለጠብኝ ነው። ምክንያቱም ከተለያየ ቦታ ከመጣ ሰው ጋር እንደዚህ በፍቅር ተዛም ተሳስረ ስትኖር የተለየ ድባብ አለው። ስለዚህ በመጀመሪያ ያው እንደገለጽኩት አልሐምዱሊላህ ሰላም ላደረገን ያው ሁኔታው ደስ ይላል። በመቀጠል ከትውስታ ጋር ተያይዞ ኢድን በተመለከተ እኔ ዝም ብዬ ማስታውሰው ነው ለራሴ፣ አምና ላይ ነውና ኢድ በጣም ረፍዶብን እኛ አናቅም። እኛ ሀገር 4 ሰዓት ነው የሚሰገደውና ሶስት ሆነን እየሮጥን ነው። ዝናብ በጣም ዘንቦ ነበርና ተጀምሯል ሰላቱ እና ከማከላችን አንዱ አለ፣ በጣም ስለዘነበ ውሃ ቦታ ስንደርስ እኛ ተጣድፈን ልንቆም ነው ምናምን ዝግጅታችን እና ድንገት አልፋለሁ ሲል ውሃ ውስጥ ምናምን ገብቶ ነጭ ጀለቢያ ቀሚስ ነበር የለበሰውና እንዳለ ሰው እስከማይመስል ድረስ ጠቁሮ ያው እሱን በማንሳት እኛ ሜዳ አመልጦናል። ያው እንግዲህ ይሄ የኔ ትውስታ ነው፣ እሱ ነው እንግዲህ ማስታውሰው ማለት ነው። በመቀጠል እንግዲህ እንኳን ደረሳችሁ ማለት የምፈልገው በመጀመሪያ ደረጃ ያው ለእናንተም ለሁላችንም ያው እኛ እንቀድማለን እዚህ ያለ ነው፣ በአንደርስ ኖሮ ይህን ፕሮግራም አናዘጋጅም። በመቀጠል ለመላው የእስልምና እምነት ተከታዮች ለኢደል አልፈጥር በዓል እንኳን በሰላም አደረሳችሁ ማለት እፈልጋለሁ። አስከትዬ ደግሞ እንግዲህ ያው father ፈታ እያልኩ ነው። Mother ሲጃወል ይባላል አባቴ፣ እናቴ ፀሐይ ተረፈ ትባላለች። ያው አልከፋኝም። ያው በምታየው ሁኔታ እያሳለፍኩ ነው። በጣም ይመቻል ነው። እንግዲህ እስከዛሬ በዓል ቤተሰብ ጋር ሰው የማሳልፈው ሁለቱ ጓደኞች ያሉ ማለት የተቀሩት የማዕት አሉ፣ ግን ሁለቱ ስለማይለዩኝ ማለት ነው። ስለዚህ ሳዱ ከድር ይባላል አንዱ፣ ሌላኛው ዙማ እንለዋለን ረሂሙ ነው። እንግዲህ ይኸው እኔ እንደዚህ እያሳለፍኩ ነው፣ አልከፋኝም። ልክ እንደናንተ ነው ያሳለፍኩት። እንኳን አደረሳችሁ ማለት እፈልጋለሁ። በመጨረሻ ማስተላልፈው መልእክት ምንድን ነው? አሁን ባለው ሁኔታ ያው በእስልምና ስም የሚነገድበት አይነት ሁኔታ አለ። ማለት ይሄ የእስልምናው ራስ በራሳችን እኛ እስላሞች በሰላም በፍቅር የሰላም አምባሳደር ተብለን ነው የምንታወቀው። ግን ሰርጎ ገቦች እኛን ልክ እስላም ነን ብለው እየገቡ እየከፋፈሉን ችግር እየፈጠሩብን ያለው። ስለዚህ እስላሙ ማህበረሰብ ልክ እንደ ቀድሞ የሰላም አምባሳደር ሆኖ ከመንግስት ጎን ቆሞ ለኢትዮጵያ ትንሳኤ እንዲሰራ ጥሪዬን አስተላልፋለሁ።
አጽንቶ ሚና ወሚንኩም ቢሊዮን ሙስሊሞች በዓለም ላይ ያሉ በኢድ ተደስተው በአንድ ቀን ዋሉ። የእስልምና ኒዕማ አያልቅ።
የሴት የእግር ኳስ ተጫዋች።
جمال العالم، جمال العالم صلى الله عليه وسلم، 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 آيات العالم صلى الله عليه وسلم، ፍቅር ሀገር صلى الله عليه وسلم، እስኪ ልንሸርሸር صلى الله عليه وسلم، ኃይለኛውን صلى الله عليه وسلم، እስኪ ልሻገር صلى الله عليه وسلم، ገባ ቁጥቋጦ ሸለቆ ጫካ ሸንተረር ያየውን ልንገር። جمال العالم صلى الله عليه وسلم، جمال العالم، جمال العالم صلى الله عليه وسلم، جمال العالم، جمال
ሰላም አለይኩም።
አወየው ነቢይ፣ አወየው ነቢይ፣ አወየው ነቢይ፣ አወየው ነቢይ ሙሐመድ ነቢ ሰላም አለይኩም።
አወየው ነብይ፣ አወየው ነብይ፣
ሙሐመድ ነቢ ሰላም አለይኩም።
አወየው ነብይ፣ አወየው ነብይ፣
ሙሐመድ ነቢ ሰላም አለይኩም።
ብትናፍቁኝ ሩሄ ባባ፣
ሙሐመድ ነቢ ሰላም አለይኩም።
ያንቱ መሐባ በቀልቤ ገባ።
ሙሐመድ ነቢ ሰላም አለይኩም።
ብትናፍቁኝ
ሩሄ ባባ፣ ያንቱ መሐባ በቀልቤ ገባ። ሙሐመድ ነቢ ሰላም አወየው ነቢ፣ አወየው ነቢ፣ አወየው ነቢ፣ አወየው ነቢ ሙሐመድ ነቢ ሰላም አለይኩም።
አለይኩም። ዛሂር ባጢኑ የተዘየነው
ሙሐመድ ነቢ ሰላም
የቤታችሁና።